በህይወት ጎዳና ስንጓዝ አንዳንድ ነገሮችን ትኩረት ባለመስጠታችን ህይወታችንን ከባድ አደጋ ውስጥ ሲጥሉንና ዋጋ ሲያስከፍሉን እናያለን። በተለይ ደግሞ በራሳችን ቸልተኝነት ሲሆን ነገሩን የባሰ ውስብስብ ያደርገዋል። እድሜያችንን ሙሉ የማንፈልገውን ወንጀል ፈጽመን መስዋዕት እንሆናለን። የዛሬው ታሪካችንም በዚህ ዙሪያ ያጠነጥናል። የዛሬው ታሪክ ምንድን ነው? ባለ ታሪካችንስ ማናት? እስከ መጨረሻው አብራችሁኝ ከቆያችሁ ይህንን የምታደምጡት ይሆናል። ሰላም ውድ ተመልካቾች፣ ለቻናላችን አዲስ የሆናችሁ subscribe፣ እንዲሁም ይህን ቪዲዮ የምታዩ ሁላችሁም like ማድረጋችሁ ስለሚጠቅመን እንዳይረሳ በማለት በትህትና ጠይቃለሁ። አሁን ወደ ታሪክ ያለፍኩኝ። የዛሬዋ ባለ ታሪካችን ብሪንዳ ስፔንሰር ትባላለች። የተወለደችው በአሜሪካ ካሊፎርኒያ ሳንቲያጎ ግዛት ሳን ካርሎስ በተባለ መንደር ተወለደች። ክሊቭላንድ የሚባል የአንደኛ ደረጃ ትምህርት ቤት አቅራቢያቸው ላይ አለ። በዛ መንደር ውስጥ ነው እንግዲህ ከወላጆቿ ጋር ይህች ትንሽ ልጅ ትኖር የነበረው። እንደ እድል ሆኖ ብሪንዳ ብዙም ሳታድግ እናትና አባቷ ስላልተስማሙ ይለያያሉ። እርሷም ከአባቷ ጋር መኖር ትገደዳለች። ችግሩ ከአባቷ ጋር መኖሯ አልነበረም። ነገር ግን አባቷ ገቢው እጅግ አነስተኛ ነው። ይህም ችግር ላይሆን ይችላል። እጅግ አነስተኛ መሆኑ ብቻ ሳይሆን የሚያገኛትን ገቢ የሚያውለው ለመጠጥ ነበር። እናም 24 ሰዓት ሙሉ መጠጥ አፍቃሪ ሱሰኛ ነበር። የሚተኙትም በአንድ ፍራሽ ላይ ሳሎናቸው ውስጥ ነበር። ቤታቸውም በጣም የተዝረከረከና በመጠጥ ሽታ የተበከለ ነበረ። በዚህ ሁኔታ ነበር አባትና ልጅ የሚኖሩት። ብሪንዳ ከልጅነቷ ጀምሮ የተዋጣላት photographer ነበረች። ነገር ግን በተቃራኒው በትምህርቷ እጅግ ደካማ ነበረች። በአንድ ወቅትም አንድ የበጎ አድራጎት ድርጅት ባዘጋጀው የፎቶግራፍ ማንሳት ውድድር ላይ አሸናፊ ነበረች። እንዳልኳችሁ በትምህርቷ ደካማ ከመሆኗም በላይ ከተማሪዎች ጋር አትስማማም ነበር። ብዙውን ጊዜ በጣም aggressive ወይም ቁጡ ነበረች። የክፍል ጓደኞቿም እንደሚናገሩት ብሪንዳ ሙሉ የክፍል ጊዜውን ማለት ይቻላል በመማሪያ ጠረጴዛዋ ላይ ተኝታ ነበር የምታሳልፈው። ይህንንም እንግዲህ ከሚገመተው አንጻር በእኔ አስተሳሰብ አባቷ ሌሊቱ ሙሉ እየጠጣ ነው የሚያድረው። በዛ ላይ አንድ ፍራሽ ላይ ነው የሚተኙት እና ያም ተጽዕኖ ፈጥሮባታል የሚል እምነት አለኝ። ይህ የእኔ አመለካከት ነው። እናም ብሪንዳ በጸበኝነቷ፣ በቁጠኝነቷ እንደዚሁም ማንንም ባለመውደድ የታወቀች ነበረች። ማንንም የምትቀርበውም ሆነ የሚመቻት ሰው አልነበረም። ብሪንዳ አንድ ጊዜ አብሯት ለሚማር ተማሪ አንዱን ገድዬ ጋዜጣዎች፣ ሚዲያዎች ሁሉ ስለ እኔ እንዲያወሩ እፈልጋለሁ ስትልም ተደምጣለች። በዚህም የተነሳ ከጤነኝነት ያፈነገጠ ድርጊት ነው በማለት አስተማሪዎቿና የትምህርት ቤቱ ኃላፊ ተነጋግረው የትምህርት ቤቱ ኃላፊ አንድ የአእምሮ ሐኪም አምጥቶ እንድትታይ ያደርጋል። የአእምሮ ሐኪሙም የተረዳው ነገር ቢኖር ብሪንዳ የቆየ የአእምሮ ችግር እንዳለባት ነው። ማለትም ሕፃን እያለች ከጋሪ ላይ ወድቃለች። በዛ የተነሳ የአእምሮ ህመም አጋጥሟት ሳይታከም ቆይቷል። የዚህ አይነት ህመም ተጠቂ የሆኑ ሰዎች ስሜታቸው ተለዋዋጭ ነው። አንድ ጊዜ የጋለ የደስታ ስሜት ውስጥ ይሆናሉ፣ ወዲያው ይለወጡና በጥላቻ ስሜት ውስጥ ይገባሉ። የሚጨበጥ ስሜት የላቸውም። እራሳቸውንም ሊያጠፉ ይችላሉ። እናም ብሪንዳ በመውደቋ ሰበብ የዚህ ችግር ተጋላጭ ነበረች። ከዚህም ያለፈ በመድኃኒት ካልዳነ በኦፕራሲዮን መዳን ይችላል። ነገር ግን ይህን ሕክምና ለማግኘት ብሪንዳም ይሁን አባትየው የፈቃደኝነት ስሜት አላሳዩም። እናም እንደ ዋዛ አለፈ። በ1978 ዓመተ ምህረት ብሪንዳ የልደቷ ቀን ነበር። በዚህ የልደቷ ቀን አባቷን የጠየቀችው ራዲዮ ገዝቶላት እንዲመጣ ነበር፣ ስጦታ ማለት ነው። Okay፣ ነገር ግን ያስገርማል እዚህ ጋር፣ ምክንያቱም አንዳንዴ ወላጅ ጥሩ አቋም ላይ ሲሆን ነው ለልጁ መልካም ነገር ወይም ልጁ የታመመ ከሆነ እንዲታከም የተለያየ ነገር ማድረግ የሚችለው የሚል አመለካከት አለኝ። በዚህ በልደቷ ቀን አባቷ ምንድን ነው ገዝቶ ያመጣላት? ራዲዮ ሳይሆን የእንስሳቶች ማጥመጃ ጠመንጃ። ጥይት ይወስዳል። ብቻ አእዋፋትን ለማጥመድ ነው በብዛትም ይጠቀሙበታል። ይተኮሳል። ከሰማይም ይሁን የሚበሩ አዕዋፋትን ያድኑበታል። ሌላም የዱር አውሬም ለማደን ይጠቀሙበታል። ነገር ግን በአብዛኛው አዕዋፋትን ያድኑበታል። እሱን ገዝቶላት ይመጣል። አስቡት ውድ ተመልካቾች፣ ልጅቷ ያልጠየቀችው ነገር ነው አባትየው እዚህ ጋር ያመጣላትና ልጅቷን በጣም ተገርማለች። በጊዜው ሬዲዮ ነው የጠየኩት፣ ይሄን አመጣ። ከዛስ ምን ማድረግ ጀመረች? በንጋታው ቀለሃውን ውስጥ አስገብታ፣ አስቡት፣ በመስኮት በኩል ወጥታ መተኮስ ጀመረች። ምክንያቱም በመስኮት በኩል ምንም አይነት ወፍ የለም፣ መንደር ነው እንዳለ፣ እንትኖች ቤቶች ናቸው ያሉ፣ በዚህ በዛ ቤቶች ናቸው ያሉትና ማንጣጣት ጀመረች። በዚህ ሰዓት የአካባቢው ነዋሪዎች፣ ጎረቤቶች ይደናገጡና ቶሎ ለፖሊስ ይደውላሉ። ለፖሊስ በደወሉ ሰዓት ፖሊስ ይመጣና አሁንም የሚገርመው ነገር በእርግጥ የሰው ነፍስ አልጠፋም በዚህ ሰዓት ላይ እና ፖሊስ ደግሞ አላሰራትም ወይ ምንም ቅጣት እንትን ሳይል ግን አሁንም ወደ ሐኪም ቤት ነው። ያው ሐኪም ቤቱን ደግሞ የሕክምና ሂደቱን ደግሞ አባትም ልጅም አልፈለጉም። መታከም ደግሞ ካልፈለጋችሁ በግድ መድኃኒት መውሰድ የሚሆን ኦፕሬሽን ሆኖ መዳን ከባድ ነውና ወደ ቤት ትመለሳለች። አሁንም መሳሪያውን መልሰው ነው ወደ ቤት የላኳት ማለት ነው። ከዛም ብሪንዳ እንደምትለው በህይወቷ የምትጠላው ቀን ሰኞ ቀን ነው ትላለች። አንድ ሰኞ ቀን ከእንቅልፏ በጣም ተጫጭኗት የመጨረሻ በቃ ድብርት ውስጥ ሆና ትነሳለች። ከዛም መሳቢያውን ትከፍትና መሳሪያውን ያስቀመጠችበትን ማለት ነው ቀለሃዎቹን ይዛ በቀጥታ ከቤት ወጥታ ወደ ክሊቭላንድ አንደኛ ደረጃ ወይም elementary ትምህርት ቤት አመራች። በጣም ለመናገርም ከባድ ነው። ደረሰች፣ ክሊቭላንድ ትምህርት ቤት ደረሰች። እዛ በደረሰች ሰዓት ፊት ለፊቷ የሚታያት ምን እንደሆነ አይታወቅም። እንግዲህ ይሄ ሁሉ ሰኞ ቀንን ስለማትወደውና በጣም ደብሯት ነው የተነሳችው። አስቡት። ከዛ በኋላ ያንን ጥይት ታጎርስና ፊት ለፊቷ ወፎች የሉም፣ ምንም አእዋፍም እንስሳም የለም፣ ተማሪዎች ናቸው። በጣም በሚገርምና በሚያሳዝን ሁኔታ ተማሪዎቹ ላይ ያንን ማንጣጣት ትጀምራለች፣ ጥይቱን ማለት ነው። ተማሪዎቹ ላይ መተኮስ ስትጀምር በጣም ይደናገጣሉ። አንድ አስተማሪ እየሮጠች ትመጣለች። ተማሪዎቹን ለመከላከል እሷንም ትገድላታለች። ሲጯጯሁ ሰምቶ የመጣውን የትምህርት ቤት ዘበኛም ወዲያውኑ በተኩስ ትቀበለዋለች። በዚህ ሰዓት 8 ህጻናት ተማሪዎችን አቁስላለች ይች ልጅ። ከዛም በኋላ በአካባቢው የነበረ አንድ የፖሊስ አባል ይደርሳል። እሱ ላይም ትተኩስበታለች። ከዛም ወደ ቤቷ ሄዳ ስልክ ደውላ ለአሜሪካ ታዋቂ ጋዜጦች ምን ትላቸዋለች? እንደዚህ አይነት ነገር ፈጽሜያለሁኝ፣ በዚህም በጣም ደስተኛ ነኝ። ከባድ ነው፣ ምን ማለት እንዳለብኝ አላቅም። እንዲሁም ይህንን ያደረግኩት ሰኞ ቀንን ስለምጠላው ብቻ ነው። የሚገርመው በ1989 ዓመተ ምህረት የክሊቭላንድ ትምህርት ቤት በአንድ ወጣት አማካኝነት የእሳት አደጋ ደርሶበት 5 ተማሪዎች ማለቃቸው ነበር። ከዛም የፖሊስ ኃይል በቦታው እየተሯሯጠ ይደርሳል። እሷም በጣም ተረጋግታ ያለምንም ግብግብ ያለምንም ትግል እጇን ለፖሊስ ትሰጣለች። ከዛም ወደ ፍርድ ቤት ያቀርቧታል። የሁለት ሰዎችን ሕይወት በማጥፋት እንዲሁም 8 ተማሪዎችን በማቁሰል 25 ዓመት ይፈረድባታል። እስር ቤት ከገባችን በኋላ የሚጥል በሽታ ተጠቂ ትሆናለች። የሚጥል በሽታ እንደዚሁም የአእምሮ ህመም ኪኒንም ይሰጣት ነበር። እናም ብሪንዳ ስፔንሰር በእስር ቤቱ እያሳለፈችው ያለችው ህይወት ምን ይመስላል? አብራችሁኝ እስከ መጨረሻው ከቆያችሁ የታሪኩን መጨረሻ አብረን የምናየው ይሆናል። በእስር ቤቱ ወይም በማረሚያ ቤቱ ውስጥ እኔ ነኝ ያለች የኤሌክትሮኒክስ ጠጋኝ ሆና ነበረ። ምክንያቱም ያው እንደምታውቁት ታራሚዎች እንግዲህ የተለያየ ሙያ ይማራሉ፣ የተለያየ ስራ እንዲሰሩ ይደረጋልና እሷ በቃ ኃይለኛ ቴክኒሻን ሆና ነበረ። በ1993 ዓመተ ምህረት የነበረው ህግ ምንድነው? የጸባይ ታራሚዎች ጸባያቸው ይገመገምና መሻሻልን ካሳዩና እንደዚሁም የሚደረግላቸው የተለያየ ፈተናዎች ወይም ጥያቄዎች አሉ። እነሱን ካለፉ የተወሰኑ ግዴታዎች ይጣልባቸዋል። ለምሳሌ ከህብረተሰባዊ ነገሮች፣ ከ social ነገሮች የሚታገዱበትን የሆነ ቅጣት ይደረግና ከእስር ቤት ግን እንዲወጡ ይደረጋል። ለተወሰነ ለ1 ዓመት ለ2 ዓመት ግዴታው ይጣልባቸዋል ማለት ነውና ብሪንዳ በዚህ መልኩ ሙከራ አድርገውባት ወይም ገምግመዋት ነበረ። ነገር ግን ይህ እድል ወይም ሙከራ ለብሪንዳ ሳይሰራ ቀርቷል። ለምንድን ነው ሳይሰራ የቀረው? መድኃኒቶችን ጀምራለች እቺ ልጅ። ስለዚህ ምንም አይነት የአእምሮ እክል 100% አለባት ማለት አይቻልም። ይህም ደግሞ በጥያቄያቸው ጊዜ በምትሰጠው መልስ ነው የተረጋገጠው። እናም ለምንድን ነው ይህ እድል ያመለጣት? ምን አለች? በዛን ጊዜ ይህን ወንጀል የፈጸምኩት ሀሽሽ ተጠቅሜ ነው። ይህ የሚያመለክተው እንግዲህ ከእስር ቤት ለመውጣት የምታረገው ነገር መሆኑን ነው። አንድ አይምሮ ትክክል ያልሆነ ሰው መቼም ይህንን ዘዴ አብሰልስሎ እንደዚህ ይላል ብዬ አላስብም። ምክንያቱም በወንጀሉን ፈጽማ በገባች ጊዜ ምርመራ ተደርጎባታል። ምንም አይነት የአደንዛዥ እጽም ይሁን መጠጥ ምንም ነገር እንዳልተጠቀመች ደሟ ተመርምሮ የምርመራ ውጤት አለ። በዚህም የተነሳ ውድቅ ይደረግባትና ወደ እስር ቤት ህይወቷ ተመልሳ ትገባለች። በ2001 ዓመተ ምህረት ብሪንዳ ስፔንሰር ሌላ እድል ይመጣላታል። አሁንም የተለያዩ ጥያቄዎች ይቀርቡላታል። እንዳልኳችሁ ጊዜዋ ሳይደርስ ግዴታዎች ተጥሎባት፣ ነገር ግን ከእስር ቤት ሊፈቷት ነው። አሁን ደግሞ ያለችው ነገር እጅግ ሰቅጣጭ ነው። እውነት ለመናገር ከእስር ቤት ለመውጣት ለተለያየ ጥቅሞች ብላችሁ ወላጆቻችሁ መቼም አሳልፋችሁ አትሰጡም። እንደውም ወላጅ መጥፎ ነገር ቢፈጽም እንኳን ያው በእኛ ሀገር በተለይ እንሸማቀቃለን፣ እንኳን በሌላው ዓለም በእርግጥ normal ሊሆን ይችላል። እና ምን በማለት አሁን ደግሞ ምክንያት ትሰጣለች። በዛን ቀን ወንጀሉን የፈጸምኩት አባቴ ደብድቦኝ ነበር። የደበደበኝም ምክንያት ጾታዊ ጥቃት ሊፈጽምብኝ ስላሰበ ነው። በጣም ያሳዝናል። ያሳዝናል ያልኩበት ምክንያት የለም ወይም እንደዚህ አይነት ነገር አይፈጸምም ለማለት ሳይሆን ይቺ ልጅ ምን ያህል እንደዚህ አይነት መጥፎ ሀሳብ አስባ አባቷን ለነውር አሳልፋ እንደሰጠችው በማሰቤ ነውና ይህን ነገር ለማጣራት አባቷ መጥቶ የተለያየ ምርመራ ተደርጎበት ነበር። ነገር ግን ነገሩ ከእውነት የራቀና ውሸት ሆኖ ተገኝተዋል። ብሪንዳ ይህን ሁሉ ነገር የምታደርገው ከእስር ቤት ለመውጣት ነው። Imagine እዚህ ጋር ያልኳችሁ ይሄንን ነው። በእርግጥ በፊት የሆነ እክል ነበረባት ተብሏል። ሆኖም ግን አሁን ላይ መድኃኒትም ምንም አለ፣ አይምሯ እየተስተካከልም ቢሆን ምን ያህል እንግዲህ ለማንም እንደማትመለስ ነው ይሄ የሚያሳየው ማለት ነው። ከዚህም በኋላ የሚገርመው በ2009ም ይህ ሁሉ እንግዲህ 25 ዓመቱን እዛው ላለመጨረስ ነውና ለመውጣት የምታደርገው ጥረት ነው የሚያሳየው። በ2009ም ሌላ እድል መጥቶ በሚያሳዝን ሁኔታ ይሄም ፉርሽ ሆኗል። ብሪንዳን ከእስር ቤት ለማውጣት ምንም አይነት ትክክለኛ የሆነ ቃል አላገኙ። የባስ እንደውም እንትን እያለች ነው የመጣችው። በዛ በአካባቢዋ የነበረውን ጥሩ መንፈስ እያደፈረሰችና ልጅቷ ምን አይነት ልጅ እንደሆነች የባሰ እያወቋት እንዲሄዱ ነው ያደረገውና በ2009ም ፉርሽ ሆኖ ድጋሚ ወደ እስር ቤት ተወረወረች።
Wants a trial after pleading guilty years ago. She wants out of prison.
Why should Brenda Spencer be let out of prison?
Basically, first, second chance. Everyone changes. Everyone changes, and I feel that everyone deserves a second chance. You know, I blew it the first time, you know. I wasn't going where I needed to go and getting the help I needed to get. And I would like a chance out there to lead a normal life.
በዚህ ወንጀል ታሪክ ላይ ብዙ ሰዎች የተለያየ መላምት ያው እንደተለመደው ሀሳቦች ተነስተዋል ማለት ነው። አንዳንድ ሰዎች ለዚህ ሁሉ ችግር የዳረጋት ወላጅ አባቷ ነው፣ ያስተዳደጓ ሁኔታ ነው የሚሉ አሉ። ይህ የሚካድ አይደለም። በእርግጥ ልጆች ያው ካስተዳደጋቸው ተጽዕኖ ብዙ ነገር ሊያረጉ ሊሆኑ ይችላሉ። የምንከራከረው ነገር አይደለም። በሌላ በኩል ደግሞ ምንድነው የተባለው? ፖሊሶቹ ድጋሚ በመስኮት በኩል ወጥታ ይህን መትረየስ ወይም የአዕዋፋት ማደኛ አለ አይደል መሳሪያውን ስታንጣጣው ከያዟት በኋላ ድጋሚ መሳሪያውን ሰጥተው አሰናበቷት የሚሉም አሉ። ይህም እንግዲህ የፖሊሶቹ ምክንያት ምን እንደሆነ በግልጽ አልታወቀም ወይም አልተብራራም እና እንደዚህ አይነት መላምቶች ተሰጥተዋል። እኔ እንግዲህ የራሴን ሀሳብ አስቀምጭ ካላችሁኝ ያው አስተዳደግ ተጽዕኖ እንደሚያመጣ የታወቀ ነው። ከዛ በኋላ ግን ያው እስር ቤት በገባች ሰዓትም ብዙ አይነት ቀውስም ሊያመጣ ይችላል። Plus የአእምሮ ህመም ደግሞ ሲከሰት የሰው ልጅ ከቁጥጥር ውጭ ሆኖ ብዙ ነገር ሊያደርግ ይችላል። ግን ከዛ በኋላ ነው እኔ በጣም የተገረምኩበት ነገር፣ እንግዲህ እስር ቤት ውስጥ ገብታ በመድኃኒት በምን ይሄ የአእምሮ ህመም በጣም simple ያን ያህል የማይድን ነገር እንዳልሆነ ነው። ያው ቅድምም እንደገለጽኩላችሁ ሐኪሞቹ የገለጹት የማይድን ነገር አለ፣ በጣም simple ና የሚድን ነው። ግን እንግዲህ ልጅቷ እሺ አባትየውም ያው በምታዩት መጠን ሱሰኛ ስለሆነ እንደዚህ አይነት ነገር ምንም ስለማይመስለው ልጁንም ለማሳከም ፈቃደኛ አይደለም፣ ትኩረትም አልሰጠውም እንጂ ታክማ መዳን የምትችለው የአእምሮ case ነው። ቀላል የአእምሮ case ነው የነበረው በኪኒን። ከዛም ካለፈና በጣም የተባባሰ ከሆነ በቀላል ቀዶ ሕክምና፣ ከባድ በማይባል ቀዶ ሕክምና የሚድን ነገር ነው። ነገር ግን ያው ይህን እድል አግኝታ እስር ቤት ከገባች በኋላ ይሄ ሁሉ ነገር ተደርጎላታል። ከዛ በኋላ ግን ለመውጣት ብላ እየሰጠች ያለችው ነገር ደግሞ የልጅቷን ስብዕና ራሱ እንትን ይላችኋል። በእርግጥ አስተዳደግም ያው ተጽዕኖ እንዳለ ሆኖ ማለት ነው። እናንተስ እስቲ ውድ ተመልካቾች በዚህ ላይ ምን ትላላችሁ? የዛሬውን ታሪክ በዚሁ አጠቃልያለሁ። ሀሳባችሁን በ comment መስጫ section ላይ እንድታስቀምጡልኝ እንደዚሁም like እና subscribe እንዳይረሳ ስል በአክብሮት እጠይቃለሁኝ። በሚመጣው በአዲስ ታሪክ እስካገኛችሁ bye bye።